የፍሬው አረጋውያን በጎ አድራጎት የተቀናጀ ልማት ማህበር የፋሲካ በዓልን ምክንያት በማድረግ ለአረጋውያን ማዕድ አጋርቷል። አረጋውያኑ በዓሉን በአብሮነት በማሳለፋቸው መደሰታቸውን ገልጸው ይህ በጎ ተግባር ቀጣይነት እንዲኖረው ጠይቀዋል። መስዑድ ጀማል ተጨማሪ ዘገባ አለው።
እግዚአብሔር ይስጥልን ወጣቶቻችን፣ ሀገራችን ኢትዮጵያ ሰላም።
የፍሬው አረጋውያን በጎ አድራጎትና የተቀናጀ ልማት ማህበር የተመሰረተው በ1993 ዓ.ም ከዛሬ 23 ዓመት በፊት ነው። ማህበሩ ሲመሰረት የተወሰኑ አረጋውያንን ይዞ ሲሆን አሁን ላይ 100 አረጋውያንን በየወሩ በቋሚነት እየደገፈ ይገኛል። ማህበሩ የፋሲካ በዓልን ምክንያት በማድረግ አረጋውያኑን አስፈስኳል። አሚኮ ያነጋገራቸው አረጋውያን በዓሉን ከሰው ጋር በማሳለፋቸው መደሰታቸውን ጠቅሰው ይህ በጎ ተግባር ተጠናክሮ እንዲቀጥል ጠይቀዋል።
በጣም ነው ደስ ያለን። እውነት ከውጭ መጥተው ጎራውም ሳይገርዳቸው ባህሩም ሳያግዳቸው መጥተው ይህን የመሰለ ግብዣ ለጋበዙን እግዚአብሔር ይስጥልኝ እላለሁ። በቤታችሁ ተቀምጣችሁ ማሳለፍ ስትችሉ ይህንን ሁሉ ደካማ ሲሄድ ወሳሳ ሲነሳ የማያምርበት እኛን ሰው ብላችሁ እኛ ጋር ውላችኋልና በጣም ነው የምናመሰግነው ልጆቻችንን። እና አሁን እኛን ሰው ብለው ባልተመቸበት ወቅት፣ የሀገራችን ሁኔታ በተደነባበረበት ወቅት ፍራቻም ሳይይዛቸው እፍረትም ሳይገድባቸው መጥተው እኛ ጋር ስለዋሉ እግዚአብሔር ይስጥልኝ እላለሁ። በጣም አመሰግናቸዋለሁ።
በዓሉ በጣም ጥሩ ነው። እኛን አስታውሳችሁ የኃላፊዎቻችን ድካምም አስታውሳችሁ እዚህ ቦታ ተገኝታችሁ ይህንን ረድኤት በረከት ለዚህ ተረጂ ማህበር ደካማ ሕዝብ ማቅረብ በእውነቱ በጣም ደስ የሚያሰኝ ነው። ይህንን አቀራረብ ይህንን አሰራር ፈጣሪ እግዚአብሔር ኑ ወደ እኔ እስካላችሁ ድረስ እንዳታቋርጡ አደራ እላለሁ። የእናት አባት ልጅ ከረዳው ቀን የረዳው ቀን የገጠመው ቀን ያዋሰው ቀን ያበድረው ይበልጣልና እግዚአብሔር ያበድራችሁ፣ እግዚአብሔር ይስጣችሁ፣ የሰራችሁት ሁሉ ይባረክላችሁ።
የፍሬው አረጋውያን በጎ አድራጎትና የተቀናጀ ልማት ማህበር ስራ አስኪያጅ ሙሉጌታ ወርቁ በሀገር ውስጥም በውጭ ሀገርም የሚኖሩ ሰዎች ድጋፍ እንደሚያደርጉላቸው ገልጸው ወደፊትም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።
ፍሬው አረጋውያን 100 አረጋውያንን በየወሩ በገንዘብ፣ በጽዳት ቁሳቁስ፣ በተለያዩ ነገሮች እየደገፈ ይገኛል። ሕክምና ሁሉ ይሰጣል። እንደዚህ ደግሞ እንደዚህ በዓላት ሲሆኑ የሙስሊም የክርስቲያን በዓላት እንደዚሁ ደግሞ አንዳንድ በጎ አድራጊዎች የልደት የተስካር የመሳሰሉትን ምግቦች ሲያመጡ በየጊዜው ያው የምግብ እንደዚህ እንደምታዩት የምግብ ዝግጅት እናደርጋለን። በሀገር ውስጥም በውጭ ሀገርም ቢኖሩ ብዙ ሰዎች በዓላትን ጠብቀው ድጋፍ ያደርጉልናል። ከዛ ነው እንግዲህ ይሄንን ለአረጋውያን ድጋፍ የምናደርገው ማለት ነው። ወደፊት ደግሞ ይቺ ነገር እንዳትቋረጥብን ከፍተኛ ጥረት ነው የምናደርገው። የምንሰጣቸው ወርሃዊ ድጋፍ እንዳይቋረጥብን ሌሎች ምክንያቱም የምንቀበላቸው አረጋውያን ምንም ገቢ ምንጭ የሌላቸው ረዳት የሌላቸው ስለሆኑ ይቺ የገቢ ምንጭ እንዳትቋረጥ ከፍተኛ ደረጃ ጥረት እናደርጋለን።
አላህ ያርጋቸው፣ አላህ ያርጋቸው። ትንፋሻችን ደግሞ በረካ ያለው ራህመት ያለው ያርግላቸው።